ይስጥልኝ፣ እንዴት ሰነበታችሁ? የሰሞኑን አዲስ ዝግጅት ጀምሯል። ሰሞኑን አዲስ ዛሬ ICT Expo ኢትዮጵያ 2010 ላይ መጠነኛ መረጃ ወደ እናንተ ያደርሳል። እንግዲህ ICT Expo ኢትዮጵያ 2010 በዓለም ላይም ሆነ በአገራችን በሳይንስ የሰው ልጅ የደረሰባቸውን የኢንፎርሜሽን፣ የኮሚኒኬሽንና የቴክኖሎጂ ውጤቶች ይዞ የሚቀርብ ኤክስፖ ነው የሚሆነው። ይሄ ኤክስፖ ደግሞ ከዚህም ውጪ ምን ምን ነገር አሉት ብለን እንግዲህ መገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤት ሄደን አዘጋጆቹ እነሱ ስለሆኑ ምን ምን አለው ብለንም እንጠይቃለን። ከዛም ውጪ ግን በዚህ ኤክስፖ ላይ ለየት ያለ ነገር ይታያል። እሱም ምንድነው? በ artificial intelligence ወይም ደግሞ በሰው ሰራሽ እውቀት ጥሩ ደረጃ አሳይታለች የተባለችው ሶፊያ የተባለችው ሮቦትም እዚህ ኤክስፖ ላይ እንደ አንድ የሳይንስ ውጤት ለጉብኝት ትቀርባለች። እቺ ሮቦት ደግሞ ትንሽ ለየት የሚያደርጋት ሶፍትዌሯ ወይም ደግሞ ውስጣዊ ማንነቷ አሰራር ላይ ኢትዮጵያውያን ወጣቶችም ተሳትፈውበታል እና እነሱንም ወጣቶች ሄደን እንዴት ነው የተገነባችው፣ ሶፊያ ምን ማለት ናት፣ ለሳይንሱ ዘርፍ ምን አበርክታለች፣ እንደዚሁም ደግሞ በ artificial intelligence ሀገራችን ውስጥ ምን እንደሚሰራ በምን መልኩ ታይቷል በዚች ሮቦት የተነሳ ብለን እንጠይቃቸዋለን። በተለይ ደግሞ ግን ከመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤት አዘጋጆች ጋር የተወሰነ ውይይት እናደርጋለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ICT Expo ኢትዮጵያ 2010 ላይ የምናደርገውን ዳሰሳ ተካፈሉ። ዶክተር አብዮት፣ እንኳን ለ ICT Expo 2010 አደረሳችሁ። ያው ተከፍቷል ኤክስፖአችሁ። የዘንድሮ ኤክስፖ እስቲ ምን ይዞ መጥቷል? እንደዚሁም ደግሞ አምና ኤግዚቢሽን ነበር፣ አሁን ኤክስፖ ብላችሁታል። ምን የተለየ ነገር ስላለው ነው? ይሄ ኤክስፖ ደግሞ እነማን እንዲሳተፉበት ነው የምንጠብቀው?
Okay፣ እንግዲህ የሚኒስቴር መስሪያ ቤታችን ለ11ኛ ጊዜ ነው እያዘጋጀ ያለው። የመጀመሪያዎቹን 9 ዓመታቶች በኤግዚቢሽን መልኩ ነው። ካለፈው ዓመት ጀምሮ ደግሞ ወደ ኤክስፖ አሳድገን ነው እየሰራ ነው ያለ ነው። እንግዲህ ይሄ በዋናነት ኤግዚቢሽን ላይ ማሳየት ነበረ። ወደ ኤክስፖ ስናሳድገው ግን ኤግዚቢሽኑም እንዳለ ሆኖ ግን ጎን ለጎን ኮንፈረንሶች እና ሌላ event ኦችም እንዲኖሩ አድርገናል። ዋና ዓላማው የ ICT sector ኡን ማበረታታት ነው። ማበረታታት ሲባል ምንድን ነው? አንደኛ የእውቀት ሽግግሮችን ማምጣት ነው። አንዱ ዘርፍ ከሌላው የሚማርበው ብዙ ነገር አለ። በዘርፉ የተሰማሩ ቢዝነሶች የበለጠ እንዲበረታቱ እናደርጋለን። ሌላው እንግዲህ ከሀገር ገጽታ ግንባታም አንጻር እንዲህ አይነት ኤክስፖች የራሳቸው ድርሻ አለ። እሱን ለማሳየት ነው። ሌላ ወጣቶችን ማበረታታት ነው። እነዚህ ወጣቶች ወደፊት የሚሄዱበትን መንገድ ጥርት አድርገው ማየት እንደሚችሉና ዘርፉ የደረሰበትን ለማስተዋወቅ ጭምር ነው። በርካታ ድርጅቶች ይሳተፋሉ። አንደኛ ዓለም አቀፍ ኩባንያዎች አሉ። በ hardware አምራችነትም የሚሳተፉ አሉ። በ service giving ላይ የሚሳተፉ አሉ። በሶፍትዌር በመሳሰሉት አቅራቢነት ላይ የተሰማሩ የሚሳተፉ አሉ። እንግዲህ እነዚህ ትልልቅ ኩባንያዎች ናቸው። The same የሀገር ውስጥ ኩባንያዎችም በዚሁ ዘርፍ የተሰማሩ አሉ። በተለይ ግን most importantly በሁለት መልኩ startup company ዎች ይሳተፋሉ። አንደኛ በግላቸው የሚንቀሳቀሱ የ startup ኩባንያዎች አሉ። ሌላ የ innovation hub ኦች የተለያዩ አሉ። እንደ ቡድን የሚሳተፉ ይኖራሉ ማለት ነው። ሌላው በጣም important እና እንደ ትልቅ ነገር የምናየው ደግሞ በዚህ በ ICT Expo ሳምንት ውስጥ የሚደረጉ የ panel discussion ኦች አሉ። Academic conference አለ። ሰኞ ለታ አንድ academic conference ይኖራል። ይሄ ከአዲስ አበባ ዩኒቨርሲቲ ጋር በመቀናጀት የምናደርገው ነው። በሀገር ውስጥ የተሰሩ ልዩ ልዩ research ኦች የሚቀርቡበት አንድ ኮንፈረንስ ይኖራል። በዛው ሰኞ ለታ parallelly ደግሞ ወጣቶችና ICT በሚል ጠዋት የ panel discussion ይኖራል። ከሰዓት በኋላ ደግሞ የ smart city ን በተመለከተ panel discussion ይኖረናል። የማክሰኞ ለታ በዋናነት ስለ digital agriculture panel discussion ይኖራል። ይህንን ከ Agricultural Transformation Agency ጋር በመተባበር የምናዘጋጀው አለ። በዛን ዕለት የ ICT for last mile፣ ለምሳሌ ICT ለጤና፣ ለትምህርት፣ በተለይ የገጠሩ አካባቢ በሚሰጣቸው አገልግሎቶችን በተመለከተ ውይይት ይኖረናል። Panel discussion ኦች ይኖራሉ። በዛው ዕለትም ከ digital payment በተለይ Agricultural digital payment ን በተመለከተ ከ Better Than Cash Alliance ከተባለው ከተባበሩት መንግስታት ድርጅት አካል ከሆነው ድርጅት ጋር ከእሱ ጋር በመተባበር የምናዘጋጀው panel discussion ይኖራል። እንደዚሁ ሮብ ዕለታም ጠዋት በ urban business እና e-commerce ላይ የምናዘጋጀው panel discussion ይኖረናል። እነዚህ panel discussion እንግዲህ አንደኛ በዘርፉ የተሰማሩ፣ የተሳካላቸው ዓለም አቀፍ ታዋቂ የሆኑ scholar ኦች የመሳሰሉት የሚሳተፉበት ይሆናል ማለት ነው።
ባሳለፍነው ዓመት ICT ኤግዚቢሽኑ ሲካሄድ ዲጂታል ኢትዮጵያ የሚል ነበረ መሪ ቃሉ። የዘንድሮ ደግሞ Transform ኢትዮጵያ ነው የሚለውና እስቲ ያምናውንም ተንተርሰው የዘንድሮን ለምን ደግሞ transform እንደሆነ አንድ ላይ ቢያስረዱኝ።
አዎ፣ እንግዲህ በየአመቱ የዚህ ICT Expo ወይም ኤግዚቢሽኑ ሲዘጋጀው theme ይኖራቸዋል። የአምናው ዲጂታል ኢትዮጵያ ነበር። በዋናነት focus ያደረግነው በኢትዮጵያ ውስጥ digitalization እንዴት እናመጣለን፣ ዲጂታል ኢትዮጵያ ማለት as a concept ምንድን ነው፣ everything digital መሆን ይችላል እና እኛ የቱ ጋር ነንና ወደፊት ወዴት መሄድ አለብን የሚለው ነው። እና የዘንድሮ theme ደግሞ more transformation። ICT እንግዲህ ወይም ዲጂታል ቴክኖሎጂ ትልቁ ነገር የሂደት ለውጥን ብቻ ሳይሆን በጣም እመርታ የሆነ ለውጥ ነው የሚያመጣው፣ transform ነው የሚያደርገው እና ኢትዮጵያችን ደግሞ transformation ያስፈልጋታል። ይህን transformation ደግሞ ICT ው በላቀ ደረጃ ሊደግፍ ይችላል።
የመገናኛና ኢንፎርሜሽን ሚኒስቴር መስሪያ ቤት እንግዲህ የዚህ የ ICT Expo ዋና አዘጋጅ ነው። ግን በተልእኮ ደግሞ አመቱን ሙሉ የሚሰራቸው ስራዎች አሉት። ከነዛ ስራዎች መካከል እንግዲህ ኢትዮጵያን በቴክኖሎጂ፣ በኢንፎርሜሽን፣ በኮሚኒኬሽን ማሳደግ ነው ይመስለኛል። እና ከዛ አንጻር አሁን አገራችን በተለይ ደግሞ መንግስት እየተከተለ ካለው አቅጣጫ አንጻር ለምሳሌ የመንግስት አገልግሎት አሰጣጥን፣ የመንግስት አሰራርን ወደ ዘመናዊነት ከመቀየር አንጻር ቴክኖሎጂ ያው መቼም ትልቅ ሚና አለውና ይሄ መስሪያ ቤት አገራችን በቴክኖሎጂ የታገዘ መልካም አስተዳደርን፣ ቀልጠፍ ያለ አገልግሎት አሰጣጥን፣ ከዛም ውጭ ደግሞ ሙስናን ለመዋጋት በቴክኖሎጂ ዘርፍ እንግዲህ እናንተ ሚኒስቴር መስሪያ ቤት ምን ይሰራል? በተለይ ደግሞ ከአሁን በኋላ እንዴት ተዘጋጅቷል?
Okay፣ እንግዲህ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ራዕይ የሁሉም ኢትዮጵያዊ ሕይወት በመረጃና መገናኛ ቴክኖሎጂ ተደግፎ ማየት ነው። በትምህርት፣ በጤና፣ በ agriculture፣ በሁሉም ነው። ግን በተለይ ደግሞ በመልካም አስተዳደርን በማስፈን ረገድ ICT የማይተካ ሚና አለው። ይሄ ምንድን ነው? አንደኛ የአገልግሎት ጥራትን በማስጠበቅ፣ ሁለተኛ የአገልግሎቶች ሕግና ደንብን ተከትለው ሳይዛነፉ እንዲሰጡ በማድረግ፣ ሶስተኛ ሁሉም ሰው አገልግሎት ሰጪው ተጠያቂነት ኖሮበት በተፈለገ ጊዜ ማን ምን አረገ፣ እንዴት አረገ የሚሉትን ነገሮች ፍንትው አድርጎ ሊያሳይ የሚችል ነው። በመንግስት አሰራር ውስጥ ICT ን መጠቀም በጣም በዝቅተኛ ደረጃ ላይ ነው ያለው የሚገኘው። ያንን ለመለወጥ ሚኒስቴር መስሪያ ቤታችን በርካታ ስራ እየሰራ ይገኛል። እንግዲህ የመጀመሪያው ስራ infrastructure ኡን የማሻሻል ስራ ነው። በተለይ በኢትዮ ቴሌኮም በኩል አሁን በሀገራችን አስተማማኝ የሆነ የቴሌኮም infrastructure እንዲኖር ብዙ ጥረቶች ተደርገዋል። አጥጋቢ ነው ባይባልም ወይም የምንፈልገው ደረጃ ላይ ደርሷል ባይባልም ብዙ ጥረቶች ተደርገዋል። ከ infrastructure ኡ ቀጥሎ ደግሞ infrastructure ኡን መሰረት አድርገው አገልግሎት ሊሰጡ የሚችሉ ሶፍትዌሮችን የማልማት ስራዎች ናቸው። እነሱም በእኛ ሚኒስቴር መስሪያ ቤትም ሆነ በሌሎች ተቋማትም እየለሙ አሁን ወደ አገልግሎት እየተሸጋገሩ ያሉ ሶፍትዌሮች በብዛት አሉ። ሌላው ደግሞ እነዚህ ሶፍትዌሮች በቀጥታ ለተገልጋዩ አገልግሎት እንዲሰጡ ልዩ ልዩ ስራዎችን ለምሳሌ እንደ የ transactional portal ኦችን ወይም የኤሌክትሮኒክስ አገልግሎት portal ኦችን የማልማት፣ የ information የሚሰጡ portal ኦችን የማልማት የመሳሰሉ ስራዎች በሚኒስቴር መስሪያ ቤታችን ይሰራል። አንዱ የሚኒስቴር መስሪያ ቤታችን ትኩረት አድርጎ እየሰራበት ከሚገኘው ነገር ውስጥ አንዱ ምንድን ነው? ሞባይልን መሰረት ያደረጉ የመንግስት አገልግሎቶች የሚለሙበትን መንገድ ማፈላለግ የሚል ነውና እዚህ ላይም የልማት ስራዎች እየሰራን እንገኛለን። Integrated financial management system አለ። ይሄ ወደ ስራ ተገብቶ አሁን roll out እየተደረገ ነው። ይሄ ሙሉ ለሙሉ ወደ ስራ ሲገባ በሀገራችን የፋይናንስ ስርዓቱን በታላቅ ደረጃ የሚያሻሽል ነው። ቀጥለን ደግሞ የ e-procurement system ወደ ስራ ለማስገባት በሂደት ላይ ነን። በተለይ በሀገራችን ትልቅ የመልካም አስተዳደር ችግር የሚታይበት አንዱ የግዢው ዘርፍ ነው። እሱንም manage ለማድረግ የሚያስችል በቀጣይ ዓመታት ከሚመለከተው የመንግስት አካል ጋር በመሆን ወደ ስራ ለመግባት ጥረት እያደረግን እንገኛለን።
ሌላው ትልቅ የክፍተት የሚታይበት የመሬት አስተዳደር አካባቢ ያሉ ናቸው። ያንን digitize የማድረግ ከረጅም ጊዜ ጀምሮ የተጀመሩ ፕሮጀክቶች አሉ። እነሱ ወደ ስራ እየገቡ ያሉበት ሁኔታ ስላለ በቀጣይ በሀገራችን መልካም የሚባል ነገር ይፈጠራል ብለን እናስባለን። በተለይ በተለይ ደግሞ አሁን ያለው የመንግስት ፍላጎት በጣም ከፍተኛ ነው። በተለይ በመልካም አስተዳደርን ለማስፈን ትልቅ ቁርጠኝነት ስላለ እሱም እንደ አንድ ትልቅ እናየዋለን። ሌላው የቴሌኮም ሴክተሩን ሪፎርም ለማድረግ አሁን መንግስት የወሰደው initiative በተለይ በ ICT ው ዘርፍ ላይ ትልቅ እመርታን ያመጣል ብለን እንጠብቃለን።
ስለዚህ የተሻለ ነገር እናያለን ብለን
በሚገባ።
ICT Expo 2010 እንግዲህ ለየት ካሉት ነገሮች ነገሩ አንዱ ሶፊያ የተባለችውን ሮቦት በዚህ ኤክስፖ ላይ እንድትገኝ ጋብዟልና በቅድሚያ ለምን ሶፊያን መረጣችኋት?
እንግዲህ ሶፊያ ሮቦት አሁን artificial intelligence የደረሰበትን ትልቅ አንድ ማሳያ ነች። Specifically ሶፊያን ደግሞ የመረጥንባት ምክንያት ምንድን ነው? ሶፊያ እንግዲህ ሃንሰን ሮቦቲክስ የሚባል company ነው own የሚያደርጋት። የመጀመሪያ ዲዛይኗን የሚሰራው እሱ ነው። ነገር ግን የተወሰኑ part ኦቿ ኢትዮጵያ ውስጥ ባሉ ወጣቶች ነው የተሰራው። ኢትዮጵያ ውስጥ ያሉ ወጣቶች ከሃንሰን ሮቦቲክስ ኮንትራት ወስደው የተወሰነውን የ coding ጓን እነሱ ናቸው የሰሩት። ስለዚህ አንድም ለማሳየት የፈለግነው የይቻላል መንፈስን በወጣቱ ጋር፣ እነዚህ ወጣቶች ራሳቸውን አደራጅተው ወደ ዓለም አቀፍ exposed እንዲሆኑ ራሳቸውን በማድረግ ይህን ስራ ማምጣት ከቻሉ የበለጠ ደግሞ ትጋት ቢደረግበት ብዙ ነገሮች መስራት ይቻላል የሚለውና ያንን ለማሳየት ነው እንግዲህ ዋና ዓላማ አድርገን እየሰራን ያለ ነው።
ስለዚህ በሚቀጥሉት ኤክስፖዎች ላይ artificial intelligence ደግሞ እንደ አንድ ትልቅ field ሌላ ቀጣይ አቅጣጫ ሆኖ በደንብ እናያለን ማለት ነው።
እንግዲህ ሶፊያ ሮቦት እዚህ ስትመጣ ብቻዋን አይደለም የምትመጣው። Original designer ኦቿም አብረው ይመጣሉ። በዚህ በ panel discussion ኑ ላይም ይሳተፋሉ። Artificial intelligence ለኢትዮጵያ ምንድን ነው፣ ለታዳጊ ሀገሮች በተለይ ያሉባቸውን ውስብስብ ችግሮች ለመፍታት በጣም ትልቅ ጥቅም አለው። So ይህንንም በተመለከተ ምንድን ነው የሚያስፈልገው፣ በቀጣይስ በኢትዮጵያ ውስጥ ይሄን የእውቀት ዘርፍ ለማስፋፋት ምን መደረግ አለበት የሚለው ውይይትም ይደረጋል። ሶፊያ ብቻ አይደለችም፣ የሮቦት እግር ኳስ ውድድርም ይደረጋል። ባለፈው ዓመትም ተደርጓል። በዘንድሮ ዓመትም similar የሆነ የሮቦት የተለያዩ ሮቦቶች የእግር ኳስ ግጥሚያ ያደርጋሉ።
ይኖራል። በጣም አመሰግናለሁ ዶክተር አብዮት። እንግዲህ የቀረውን ደግሞ ራሴም እየጎበኘው እነዚህ ተሳታፊዎችን ካገኘው የተወሰኑትን አነጋግራለሁ። በተረፈ ግን ኤክስፖ እንግዲህ እስከ ሮብ ነው የሚዘጋው አይደለ? ሮብ ነው እና ከዛ አንጻር የሚሉት፣ የሚጋብዙት ወይም የሚያስተላልፉት መልእክት ካለ?
እንግዲህ ማስተላልፈው መልእክት ኤክስፖን መታችሁ ጎብኙ፣ የኤክስፖ አካል ሁኑ የሚለውን ነው። አመሰግናለሁ እኔ።
እንግዲህ ቀደም ሲል በነበረን ቆይታ ICT Expo ኢትዮጵያ 2010 ምንድን ነው ዓላማው፣ ምን ይገኝበታል፣ ምን ምን ይዞ ተዘጋጅቷል ብለን ከመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤት ጋር ቆይታ አድርገን ምን ምን እንዳለው ወደ እናንተ አድርሰናል። በነገራችን ላይ ይሄ ኤክስፖ ደግሞ ለየት የሚል ነገር እንዳለው እናንተም አብራችሁ ሰምታችኋል። ያም ደግሞ ምንድን ነው? ሶፊያ የተባለችው ሮቦት እዚህ ኤክስፖ ላይ ለእይታ ለጉብኝት ትቀርባለች። ይችን ደግሞ ሮቦት ለየት የሚያደርጋት ነገር አለ። በተለይ ለእኛ ኢትዮጵያውያን ወጣቶች የተሳተፉበት ከመሆኗ ጋር፣ ከዛም ውጭ ደግሞ በዓለም ላይ በ artificial intelligence ጥሩ እውቀት፣ artificial እውቀት ወይም ደግሞ ሰው ሰራሽ እውቀት ይዛ ከመገኘቷ ጋር ጥሩ ስምና ዝና አላት። በተለያዩ የዓለማችን ክፍሎችና ዓለም አቀፍ መድረኮች ላይም ንግግር አድርጋለች። ዜግነት ያገኘች የመጀመሪያውም የዓለማችን ሮቦት ናት። ስለዚህ ስለዚች ሮቦት ብዙ ነገር ማወቅ አለብን። ለእኛ ደግሞ ለየት የሚያደርጋት ቀደም ብዬ እንደነገርኳችሁ ኢትዮጵያውያን ወጣቶች ስሪቷ ላይ በመሳተፋቸው ነው። ስለዚህም ቀጥለን የምናደርገው ቆይታ እች ሮቦት ማናት? ምን ትመስላለች? እናንተ ኢትዮጵያውያን ወጣቶች በምን መልኩ እዚች ሮቦት ስሪት ላይ ተሳተፋችሁ ብለን ወጣቶቹን እናነጋግራቸዋለን። እግረ መንገዳችንም artificial intelligence ወይም ደግሞ ሰው ሰራሽ እውቀት በዓለማችን ላይ ለምን ይጠቅማል፣ ለምን ያስፈልጋል ብለን ዳሰሳ እናደርጋለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉን። አሁን ወጣቶቹን እናነጋግር።
እንግዲህ የ ICT Expo ኤግዚቢሽኑ የሚካሄደው ላይ አይኮግ አንድ ራሱን ችሎ ይዞ የሚመጣው ነገር አለ። ከዛ ጋር በተያያዘ ደግሞ ሶፊያ የተባለችው ሮቦት ላይ ያው ድርሻም አላችሁ እና ከዛ ጋር ተያይዞ ለኤግዚቢሽኑ የምታቀርቡት ነገር ምንድን ነው? ድርጅታችሁም የሚሰራው ነገር ምንድን ነው?
Okay፣ እሺ፣ አመሰግናለሁ። ያው iCog Labs የሚባለው ድርጅት የ local ም ሆኑ የ international ፕሮጀክቶች ያሉት ድርጅት ነው እና local ያሉን ፕሮጀክቶች የ high school ተማሪዎችን coding እናስተምራለን። የተለያዩ competition ኖች፣ የ robotics competition ኖች በተለያዩ ዩኒቨርሲቲዎች ላይ እናደርጋለን። International ፕሮጀክቶች ደግሞ ከ artificial intelligence ጋር related የሆኑ የሶፍትዌር ፕሮጀክቶችን ኮንትራት ወስደን እዚህ አምጥተን እንሰራለን። እና አንዱ የምንሰራው ፕሮጀክት ደግሞ ያው ሶፊያ ሮቦት ናት። እና ሶፊያ ሮቦት የተወሰነ part ቷ እዚህ ነው የተሰራው እና ስለዚህ ያው ይሄ ነው።
እስቲ አሁን ስጠቅስልኝ ስለ artificial intelligence የጠቀስክልኝ ነገር አለ። ከዛ ጋር የተያያዘም ስራዎች እንሰራለን ብለኸኝ ነበረ እና ስለ artificial intelligence ደግሞ ሀገራችን ላይ ያለው እውቀት አነስተኛ ነው ብዬ አስባለሁ። እኔን ጨምሮ ምን ማለት እንደሆነ ከሶፊያ ጋር ማያይዘህ እናንተም የምትሰሩ ስራ ምን እንደሆነ፣ እንደገና ለምን ይጠቅመናል የሚለውን ብታስረዳኝ።
Artificial intelligence እሱን ከማስረዳቴ በፊት መጀመሪያ ኮምፒውተሮችን ወደ እሱ መጥቼ ትንሽ ማስረዳት ያለብኝ ነገር አለ። ኮምፒውተሮች የተሰሩት ያው እኛን ቁጥር ላይ ለማገዝ ነው። ማለትም ኮምፒውተር የሚባለው ራሱ ስሙ compute ማድረግ ማለትም መደመር፣ መቀነስ። ግን ለሰዎች ደግሞ በጣም ቀላል የሆኑ፣ ለእኛ አሁን እንደ ሰው ለምሳሌ የድመትና የውሻ ስዕል አሳይቼሽ የትኛው ድመት ነው የትኛው ውሻ ነው ብዬ ብጠይቅሽ ለአንቺ በጣም ቀላል ነው ይሄን ነገር ለመመለስ።
ለሰው ልጅ።
ለሰው ልጅ ማለት ነው። Because ይሄ ነገር የሆነው ምንድን ነው? እኛ በ evolution፣ በ millions of years of evolution ያመጣነው ነገር ነው። አይናችን እና የጭንቅላታችን ይሄን ነገር ለ understand ለማድረግ በጣም capable ነው እና ይሄ ግን ለኮምፒውተሮች በጣም ከባድ task ነው፣ ከባድ ነው ይሄን ነገር understand ለማድረግ ማለት ነው። ስለዚህ artificial intelligence የሚባለው field ለሮቦቶች በጣም ከባድ የሆኑ ግን ለእኛ በጣም ቀላል የሆኑ ነገሮችን understand እንዲያደርጉ የሚያስችል የ research area ነው ማለት ነው። ስለዚህ artificial intelligence እንዳልኩሽ እንደዚህ አይነት area ዎች ላይ ነው። በጣም ሰፊ field ነው። በጣም ገና ብዙ research እየተሰራበት ያለ field ነው። ግን እንዳልኩሽ ለምሳሌ image classification የሚባል አንድ የ artificial intelligence field አለ። ያ ምንድን ነው? እንዳልኩሽ image ኦችን ምን ምን ይሄ እዚህ ጋር ማሳይሽ image የምን image ነው የሚለውን ነገር understand ማድረግ፣ የእኛን ድምፅ ንግግር ደግሞ ወደ ኮምፒውተሮች understand ወደሚያደርጉት፣ ኮምፒውተሮች ነገሮችን ones and zeros ነው understand የሚያደርጉት። ስለዚህ ድምፅን እንዴት ነው ወደዛ መቀየር የሚቻለው፣ እንዴት ነው ኮምፒውተሮች understand ማድረግ የሚችሉት፣ ስለዚህ የሚለውን ነገር የሚሰራ field ነው ማለት ነው። ስለዚህ ብዙ field ኦች አሉት። Artificial intelligence ባጭሩ ይሄ ነው። አሁን ለምሳሌ ሶፊያ ላይ ብመጣልሽ ሶፊያ ብዙ ነገሮች አሏት። ለምሳሌ ካሜራ አላት። በካሜራዋ surrounding ኧን understand ታደርጋለች። እዚህ ጋር ለምሳሌ አንቺ ካለሽ አንቺ ሰው መሆንሽን understand ታደርጋለች። ስለዚህ ከአንቺ ጋር አንቺን እያየች understand ታደርግሻለች። ፊትሽን recognize ታደርጋለች። ድምፅ የምታወሪውን ደግሞ ስታወሪ ምንድን ነው ያልሽው ነገር የሚለው ነገር understand አድርጋ ከዛ ያን ደግሞ ምን መልስ ላዘጋጅ ብላ ደግሞ እሱን ማሰባ እንትን ትላለች። ስለዚህ ይሄ ሁላ ነገር የሚሰራው በ artificial intelligence ነው።
አሁን ስታስረዳኝ፣ ስለ artificial intelligence ስታስረዳኝ ለብዙ ነገር ልንጠቀመው እንችላለን። አሁን የሰው ልጅ በዘመኑ እስከዛሬ ሲኖር evolve ሲያደርግ ያገኛቸው እውቀቶች እና በጋራ መግባቢያ እንደ ቋንቋነትም የተስማማባቸው conventional የሆኑ ነገሮችን እሱን በብዛት data ውን ሰብስቦ ከዛ ያንን data ወደ እውቀት ቀይሮ በኋላ በሰውኛ ቋንቋ ማናገር ማለት ነው። የሰው ልጅ አእምሮ process እንደሚያደርገው እንዲያደርግ ማድረግ በሚለው ነው። በጣም አመሰግናለሁ። ሌላ ግን ተጨማሪ ማወቅ ያለብን ነገር ካለ፣ ምክንያቱም ይሄንን የ ICT ኤግዚቢሽን ስናይ ሶፊያም ትመጣለች፣ ስለ ሮቦቶችም እግረ መንገዳችን ብዙ የምናየው ነገር ይኖራል እና ማወቅ ያለብን ነገር በተለይ ከ artificial intelligence ጋር የተያያዘ ነገር ካለ ብትነግረን ደስ ይለኛል።
እዚህ ነገር ላይ ራሳቸውን ማሳወቅ የሚፈልጉ ተማሪዎች ካሉ ያው በጣም ሂሳብ ላይ ጎበዝ ሁኑ። ማለት በጣም ብዙ ሂሳብ አለው እና በቃ አብዛኛው ነገር አልጎሪዝሞች፣ ቅድም ያልኩሽ ነገሮች እንዳለ almost በሂሳብ ነው። የሂሳብ ብዙ calculus ምናምን ነገር እንትን አለ እና እሱ ላይ በጣም በርተው ከሰሩ artificial intelligence ን በደንብ understand ማድረግ እና እሱን ተጠቅመው ደግሞ በጣም ብዙ amazing የሆኑ ነገሮችን መስራት ይችላሉ። እና ለተማሪዎች የማስተላልፈው ነገር ያው በደንብ ሂሳብ ላይ ጎበዝ ሁኑና አጥኑ የሚለውን ነገር I don't know።
በቁጥር በቀመር ዓለምን ማወቅ understand ማድረግ ስለሚቻል የበለጠ ማለት ነው።
Yeah፣ እና እሱ ነው ያለኝ።
እሺ፣ አመሰግናለሁ።
እሺ።
በጣም ለየት ካሉ ነገሮች በዚህ በ ICT ኤግዚቢሽን ላይ ሶፊያን ታያላችሁ፣ ሶፊያ ትመጣለች ተብለን ነበረ እና ሶፊያ ደግሞ እንደ ሮቦት ስትሰራ እንግዲህ የእናንተም ድርጅት የራሱ ድርሻ ነበረው እና ከዛ አንጻር ሶፊያ ማናት፣ ምንድናት፣ ምን ማለት ናት፣ እንደ ሮቦት technically ምን ትመስላለች የሚለውን እንድታስረዳን።
እሺ፣ ሶፊያ humanoid ሮቦቶች ከሚባሉት የሮቦት አይነቶች የምትመደብ ነች። ይህ ማለት በሰው ደረጃ ያሉ ወይም አገልግሎታቸው more ወደ ሰው የተጠጋ አይነት ሮቦቶች ናቸው። ከመልኳ ጀምሮ ወደ ሰው ሰውኛ የሆነ ያህል እስኪሰማሽ ድረስ የፊት እንቅስቃሴዎች አሏት። ማውራት ትችላለች። አሁን ላይ መራመድም ትችላለች። የተሰራችው ብዙ ብዙ component ኦች አሏት። Hardware ኡ እኛ ጋር ሳይሆን ሃንሰን ሮቦቲክስ ከሚባል company፣ የሶፊያ ምንድን ነው owner ከሆነው company የተሰራ አለ። የፊት እንቅስቃሴዎች አሏት። Already በድርጅቱ ፓተንት ያለው Frubber በሚባል የፊት ቆዳ የሚመስል ነገር እሱን ከጀርባ ሞተሮች አሉት። ልክ እኛ ሰው ላይ muscle ወይም ጡንቻ እንደምንለው የፊቷን Frubber ቆዳ እየሳበ የሚያንቀሳቅሳት ማለት ነው። እሱ ደግሞ ፊቷ ላይ የተለያዩ እንቅስቃሴዎች ሳቅ ሊሆን ይችላል፣ ምንድን ነው ወይ surprise፣ የተለያዩ አይነት የ face emotion ኦች እንዲኖሯት ይረዳታል። ከዛ ደግሞ OpenCog የሚባል framework አለ። የተወሰነ ልክ እንደ ሰው አይምሮ memory እንዲኖራት፣ የምታወራው ነገር፣ የምትጠየቀውን ጥያቄ እንድትመልስ የሚረዳት እንደ chatbot already አላት እዛ framework የተካተተ። ስለዚህ ለምትጠየቀው ጥያቄ መልሶችን መስጠት ትችላለች። በመሀል መሳቅ ካለባት ልክ የራሷ የ 3D model እዛ ላይ የተዘጋጁ አኒሜሽኖች አሉ። እሱን trigger በማድረግ መሀል ላይ ልትስቅ ትችላለች። የተለያዩ expression ኦችን ታሳያለች ማለት ነው።
አንተም ተሳትፈሃል የሶፊያ ግንባታ ላይ ልበለው። ሶፊያ ማለት የሶፊያ ግንባታ ስል ሶፊያ እንደ አካላዊና ውስጣዊ የተለያየ ስሪት እንዳላት ነው ያስረዳኸኝ። ከዛ አንጻር አካላዊ ላይ ሳይሆን ውስጣዊ ስሪቷ ላይ የተሳተፍክበት፣ እስቲ እናንተ የተሳተፋችሁበት ምን እንደሚመስል እሱም በሚገባን ነገር እስቲ ያስረዳኝ።
ውስጣዊ ሲባል ያው ሶፍትዌር በሚለው ብንተካው እኛ የተሳተፍንበት ለምሳሌ የፊት እንቅስቃሴ ላይ already የተዘጋጁ አኒሜሽን ወይም ደግሞ የሚታወቁ የፊት እንቅስቃሴዎች አሉ። ግን እነሱ ሁልጊዜ ቢደጋገሙ ሊያሰለቹም ይችላሉ። ሰውኛም አይሆንም። ሰው ሁልጊዜ አንድ አይነት ሳቅ ላይኖረው ይችላል። ስለዚህ አንድ ፕሮጀክት እዚህ የሰራነው ምንድን ነው፣ የተለያዩ የፊት ስሜቶችን በመቀላቀል አዲስ ስሜት ማምጣት ማለት ነው። ስለዚህ ለሶፊያ ብዙ የአዳዲስ የፊት ስሜቶች እንዲኖሯት አድርጓታል። Facial expressions ነው የሚባሉት። እነሱን genetic algorithm በሚባል ቴክኒክ እያዳቀልን ብዙ የፊት አዳዲስ የሆኑ እንቅስቃሴዎች እንዲኖሯት አድርገናል። ሌላ እኔ personal የተሳተፍኩበት የፊት mimicking የምንለው ወይ puppeteering የሚባል አንቺ ያረግሽውን ነገር ተከትሎ ማድረግ ማለት ስትስቂ መሳቅ፣ maybe የቅንድብሽን ከፍ ስታደርጊው ከፍ ማድረግ፣ ስሜቶችን እንድትረዳ በጊዜ ሂደት ይሄ እንደ አንድ input ሊሆን ይችላል። ምንድን ነው in future ግን ይሄን ተጠቅሞ ልክ ሰውን መረዳት ሊሆን ይችላል። Maybe አንቺ ደስተኛ ካልሆንሽ ሶፊያ የሆነ conversation ኗንም ልትቀይር ትችላለች ወይ ልትረዳሽ ትችላለች። እንደ input ሊሆን ይችላል።
አሁን ባስረዳኸኝ ላይ ስለ ሶፊያ በደንብ እንድናውቅ ማለት ነው። ትናገራለች፣ ትመልሳለች። ያንን እንዴት እንደምታደርግ በደንብ እንዲገባኝ ማለት ነው። አሁን የሰው ልጅ እኔ አሁን ስትናገረኝ የምትናገረኝን ነገር ተጠቅሜ ከዛ ያንን እንደ data ወስጄ በቋንቋ እውቀቴ process አድርጌ እንደገና መልስ እሰጥሃለሁ ለጠየቅከው ነገር ማለት ነው። እዛ ላይ እውቀት አለ፣ እውቀት እየተቀያየርን ነው። ሶፊያ ያንን process ማድረግ ትችላለች?
ሙሉ በሙሉ process ማድረግ አትችልም ማለት እንዴት ነው? ሰው ሆነች ማለት ነው። ሙሉ በሙሉ understand ልታደርግ አትችልም። ግን ሂደቱ ግን ወደዛ ነው። Idea ው አንድን ሰው ድጋሚ በ artificially ወይም ደግሞ ለመስራት ነው። ስለዚህ አሁን በጣም early stage የሚባል ነው። እንዳልሽው ግን አንድን ሰው ቋንቋው እንዴት ተረዳው የሚለውን ለማወቅ ለምሳሌ natural language processing የሚባል የተፈጥሮ ቋንቋ፣ የሰው ቋንቋ የምንለውን የምንረዳበት የ artificial intelligence field አለ። እንደነሱ ያሉ component ኦች አሏት ሶፍትዌሯ ላይ ሶፊያ። ስለዚህ አንቺ ስትናገሪ ቃላቶቹን understand ወይ አረፍተ ነገሩን understand አድርጋ መመለስ ያለባት አለ። ልክ እንደዚህ script ኦች አሉ። አንዳንዴ ደግሞ አንቺ ለምሳሌ ሰላም ብትያት መልስ አላት። Maybe በሌላ መንገድ ሰላምታን ብትጠይቂያት ግን already ልትመልስልሽ ትችላለች። ስለዚህ ሙሉ በሙሉ አትረዳም፣ ግን ሙሉ በሙሉ ደግሞ ሁልጊዜ አንድ አይነት መልስ ላትመልስ ትችላለች። በተወሰነ መልኩ የ natural language processing ትጠቀማለች ማለት ነው።
ከዚህ ተነስታችሁ ሶፊያ ላይ በሰራነው ስራ ላይ ሶፍትዌሩ ላይ ይሄን ይሄን ሰርተናል፣ የዚህ ፓተንት አለን፣ የዚህ ስራ እውቅና የኛ ነው የሚባል ነገር የለም?
እኛ አሁን እንደ ለሃንሰን ኮንትራት ነው ያለን አይደል፣ እንደ ድርጅት። ስለዚህ ያ ኮድ የሃንሰን ዴቪድ ሃንሰን ባለቤት ወይም የሃንሰን ሮቦቲክስ ሶፍትዌር ነው ማለት ትችያለሽ። ግን ያ ማለት ደግሞ የነሱ ብቻ ማለት አይደለም። ብዙዎቹ የሶፍትዌር ስራዎች እስካሁን የምንሰራቸው open source ናቸው። ስለዚህ ማንም ሰው GitHub ላይ ሄዶ የነሱ code base ላይ ቢገባ ሊጠቀሙ ይችላል። ስለዚህ ብዙ ነገር collaborate በመተባበር የሚሰራ ነው። የተወሰኑ ሶፍትዌሮች ብቻ ናቸው ለ company inner use ብቻ ግልጽ ያልሆኑ የማይወጡ አሉ እንጂ ብዙ ነገሩ almost open source ነው። Idea ው የሶፍትዌር አሰራርም ወደ open source እያመራ ነው።
አሁን ለምሳሌ ፕሮግራሞችን develop ሲደረጉ እንደዚህ እናንተ አሁን script ኦች አሉ የተወሰኑ develop ያደረጋችሁት፣ ኮድ ያደረጋችሁት፣ ያንን ስታደርጉ ከ scratch ተነስታችሁ አይደለም የምታደርጉት?
አይደለም። Code base አለ፣ እዛ ላይ መቀጠል ይሆናል ማለት ነው። አንዳንድ idea ዎች ግን ከመጀመሪያ ሊሆን ይችላል። ከዚህ በፊት የምንበደረው ኮድ ግን ሊኖር ይችላል፣ ወይም modify የሚሻሻል ኮድም ሊኖር ይችላል።
አመሰግናለሁ። በጣም ጥሩ ማብራሪያ ነው የሰጠኸኝ። እስካሁን በነበረን ቆይታ ICT Expo ኢትዮጵያ 2010 ምን አይነት ይዘት አለው ብለን ዳሰሳ አድርገናል። እግረ መንገዳችንም ደግሞ ሶፊያ የተባለችው ሮቦት ማናት፣ ኢትዮጵያውያን ወጣቶች ስሪቷ ላይ እንዴት ተሳተፉ ብለን ያንንም ስንመለከት ነበረ። እንግዲህ ይሄ ኤክስፖ ከሰኔ 23 እስከ ሰኔ 27 ከእሮብ እስከ ቅዳሜ ለተለያዩ የህብረተሰብ ክፍሎች ክፍት ነው። በሚሊኒየም አዳራሽ እንደምትመለከቱት ደግሞ ቀደም ብሎ እንደተነገረው ይሄ ኤክስፖ በ information communication እና ቴክኖሎጂ ዘርፍ በአገራችን የተወሰነ መነቃቃት ለመፍጠር ነው የተዘጋጀውና በተለይ ተማሪዎች፣ ወጣቶች እንዲሳተፉበት እንዲመለከቱት ይጠበቃል። እኔም እግረ መንገዴን እጋብዛችኋለሁ፣ እመክራችኋለሁ እንድትመለከቱት። ሌላው ደግሞ የዚህ ኤክስፖ የሚዲያ አጋር ኢቢኤስ ቴሌቪዥን ነውና ኢቢኤስ ቴሌቪዥን ደግሞ በእነዚህ ቀናት ውስጥ ያለውን ነገር እዚህ ኤክስፖ ላይ ተከታትሎ ወደ እናንተ ያቀርባል። ሰሞኑን አዲስ ግን ዛሬ ስለዚህ ኤክስፖ የነበረው ቆይታ ይህንን ይመስላል። ሳምንት በሌላ ዝግጅት እንገናኛለን። እስከዛው ደህና ሰንብቱ።